መጣን። ሰላም ሰላም የምስራቅ ቤተሰቦች፣ እንደምን ሰነበታችሁ? ደህና ሰነበታችሁ? እኛ አለንላችሁ። ወይኔ የሰኞ ስራ ማን ነው እንደው እንደኔ የሚመረው? ሰኞ ልጆች ሆነን ትምህርት ቤት ስንሄድ ናጊ ሶፋ ላይ ቅም እያለ ይወጣል። እኔ መከራዬን አይቼ አጽድቼ እሱ ይወጣል። ሰኞ በቃ መከራችንን አይተን ጠዋት ስንነሳ ቤት አቤት ሲደብር ምን ሲል እንደው የሰኞ ስራ እንደኔ የሚያስጠላው ማን ነው? በመላው ዓለም ያላችሁ የምስራቅ ቤተሰቦች እንደምን ሰነበታችሁ? ደህና ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ። ስራ፣ ጤና ሁሉ ሰላም። እግዚአብሔር አምላክ ከክፉ ነገር ሁላ ይሰውራችሁ፣ ኢትዮጵያ ለዘላለም ትኑር እያልኩኝ ሙስሊሞቹም ክርስቲያኖቹም አማኞቹም በሙሉ እንኳን ደህና መጣችሁ ወደ ምስራቅ ቤት እያልኩኝ ዛሬ ጳጉሜ 1 እንግዲህ አጉሏ ልደታ ናት። እችን ቀን እንግዲህ በሰላም እችን አምስቷን ቀን በሰላምና በጤና በፍቅር እግዚአብሔር አምላክ ወደ አዲሱ ዘመን ያሸጋግረን እያልኩኝ እንግዲህ መጣው። ዛሬም ደግሞ እንደተለመደው እንዲህ እንኳን መጣ ብዬ እስኪ ቤተሰቦቼን ሰላም ልበላቸው ምናምን። ቡና ቡና ወዳለሁ እንደሆነ በቡና እንግዲህ ኢትዮጵያኖች እኛ ቡና እንወዳለን እና ቆንጅዬ ኩልል ያለች ቡና የልደታ ቡና ምን ነው ብትሉኝ በቃ ፈንዲሻ ምናምን ማድረግ እችላለሁ፣ ግን ደከመኝ። ምን አስዋሸኝ? ድክም አለኝ። ምንም አላረኩም። ጠዋት የተነሳው ነኝ። ቤት ሙሉ ጽዳት ነው። ትንሽ ከበድ ይላል። ቤት ስናጸዳ ምን ስንል ምን ስንል ምሳ ስንሰራ ምን ስንል ቆየን። ምግብ ምናምን ትናንትና የሆነ ፎሶሊያ በእኛ በእነሱ ሉቢ በዘይት ይባላል። እሱን ነገር ሞከር አድርጌው ነበረ። አቀራረጽ ላይ ችግር መጣ። በቃ መቅረጽ እንኳን አቃተኝና ማለት ነው የተስተካከለ አቀራረጽ ስላልቀረጽኩትኝ፣ ሆኖም ግን ግዴታ መፖሰት ስላለብኝ ስለሰነበትኩኝ live ም ሳልገባ ቪዲዮም ሳልሰራ ብዬ እንግዲህ ለቀኩትኝ። እንደምትወዱት እርግጠኛ ነኝ። Like፣ share፣ subscribe ማድረጋችሁን አትርሱ። እያያችሁትም ቪዲዮውን ይሄ ነው እላችኋለሁ። እንግዲህ ዛሬ ደግሞ ቡና እየጠጣሁ እስኪ ቆይ እንኳን ጳጉሜን ይችን ማን ነው ለአዲስ ዓመት ዝግጅት ላይ ያለ እያልኩኝ፣ wow ቆንጆ ቡና ነው። በጣም ጎበዝ ነኝ ቡና ሳፈላ፣ ራሴን አደንቃለሁ። ደግሞ አልገርምም። ካንዲም መታለች ዛሬ ከኔ ጋር። ካንዲም ይኸው ቁጭ ብላለች። ጨዋ ናት። የኔ ውሾች አይረብሹም። ናጊ ብቻ ነው ቪዲዮ ስቀርጽ wow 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 ይላል። ሰው ባለፈ ቁጥር ይጮህብኛል እንጂ ካንዲ ጨዋ ናት፣ አትጮህም። እና ቪዲዮ መቅረጽ አቃተኝ። የውላችሁ እንደዚህ ገጭ ብዬ ፊት ለፊት መቀመጥ ለመድኩኝና እኔ ይዤ ማን ያማስለው ድስቱን፣ ማን ያማስለው ድስቱን፣ በአንድ እጄ ካሜራ በአንድ እጄ ድስቱን ብቻ ደግሞ ለእሱ መላ እስክፈጥር ድረስ ብዬ በቃ እሱንም መልመድ አለብኝ ብዬ ዝም አልኩኝ እላለሁ እላችኋለሁ የኔ ውዶች። እና እኔ ጋር እንዲህ ይመስላል እላችኋለሁ። የወር አበባ መቅረት ወይንም ቀን አሳልፎ መምጣት ስንል አንድ ሴት ትክክለኛ የወር አበባ መምጣት ከነበረበት ከ21 እስከ 35 ቀን ውስጥ ሳይመጣ ሲቀር ማለት ነው። አንዲት ሴት ለተወሰኑ ጊዜያት የወር አበባ ማየት ባለባት ጊዜ ካላየች፣ እርግዝና ካልተፈጠረ ወይንም በአንዳንድ የመውለድ ስርዓቱን የሚያዛቡ የጤና ሁኔታዎች ምክንያት ሊሆን ይችላል። ምክንያቶቹ የእርግዝና pills፣ የሰውነት ክብደት በጣም መቀነስ ወይንም ከበቂ በላይ የሰውነት የስብ ክምችት መኖር፣ ከመጠን በላይ የአካል ብቃት እንቅስቃሴ ማዘወተር፣ ከመጠን በላይ የፕሮቲን ሆርሞን መኖር፣ ያለ እድሜ ማረጥ፣ ጭንቀት፣ አንዳንድ ሆርሞን ያላቸው የወሊድ መቆጣጠሪያ ዘዴዎች የሚጠቀሙ ሴቶች። አዎ፣ ብዙውን ጊዜ ልጅ ሳይወልዱ እንደዚህ እንደዚህ አይነት መከላከያ ምናምን የሚወስዱ ሴቶች በጣም ጥሩና መልካም አይደለም ብዬ አስባለሁ። ርዕሱን ወዲያው ቶሎ ወደዚህ የገባሁትኝ መጀመሪያ ለማንበብ አልፈለኩም ነበር። እንደው ሳየው ጊዜ ነው ላነብ የፈለኩት። ይቅርታ። እኔ እንዲሁ hi ልበላችሁ ብዬ መጥቼ ነበር። ይጠቅማችኋል ብዬ አስባለሁ ሳስበው። የወር አበባ መቅረት ወይንም ቀን አሳልፎ መምጣት እንዴት ይታከማል ለሚለው ደግሞ የወር አበባ መቅረት ወይንም ቀን አሳልፎ መምጣት እንዴት አድርገን እናክመዋለን? እንዴት አድርገው ይታከማል? የወር አበባ ሊያስከትሉ የሚችሉ መድኃኒቶች መውሰድ፣ የወር አበባን ሊያስተካክሉ የሚችሉ መድኃኒቶችን መውሰድ፣ የማርገዝ ችግር ካጋጠማችሁ እንዲያረግዙ የሚያደርጉ መድኃኒቶችን፣ የአመጋገብ እና የአካል ብቃት እንቅስቃሴ ሁኔታዎችን መቀየር፣ ክብደትን መቆጣጠር፣ ጭንቀትን መቀነስ። የወር አበባ መቅረትን እንዴት ማከም ይቻላል ለሚለው የወር አበባን የሚያስተካክሉ መድኃኒቶችን መውሰድ፣ ማርገዝ ችግር ካጋጠሙት እንዲያረግዙ የሚረዱ መድኃኒቶችን፣ የአመጋገብ እና የአካል ብቃት እንቅስቃሴ ሁኔታዎችን መቀየር፣ ክብደት መቆጣጠር መቀነስ፣ ጭንቀት መቀነስ። መከላከያ መንገዶቹ ጤናማ የሆነ የአመጋገብ ስርዓት ከመከተል፣ የአካል ብቃት ማድረግ፣ በቂ እረፍት ማግኘት፣ ጭንቀትን በተቻለ መጠን መቀነስ፣ ሲጋራ አለማጨስ፣ ሱስ ካለ ማስወገድ። መከላከያ መንገዶቹ ማለት ነው። መከላከያ መንገዶቹ ያው እንግዲህ ከሞላ ጎደል ሁላችንም ሴቶች ነንና ይሄ ነገር ድብብቆሽ ነገር የለውም ብዬ አስባለሁኝ። በወር አበባ መቅረት ወይንም መዛባት እርግዝና ዘግይቶቦታል። እንግዲያውስ ሐኪሞትን በእንደዚህ አጋጣሚዎች እንደዚህ አይነት መሰል ችግር ሲኖር ሐኪማችሁን አማክሩ ይላል። በጣም እንትን የሆነ ነገር ነው፣ እፍረት የሌለው ነገር ነው። የወር አበባ ማንኛችንም ይመጣብናል። አንደኛ ነገር ማወቅ ያለብን የመጣበትን ቀን ማለት ነው። መቼ ነው የመጣው፣ መቼ ነው የመጣው፣ መቼ ሄደ የሚለውን እንትን ማለት አለብን። እኛ ራሳችን ማወቅ አለብን። የመጣበትን ቀን መጻፍ፣ መጥቶ የሄደበትንም ቀን መጻፍ አለብን ማለት ነው። ለምን እንዳንረሳው ማለት ነው። ምን ያህል ቀን ቆየብን፣ ይሄ እየተዛባ ያለ ቶሎ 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 የሚመጣምና ወይ ደግሞ የሚቆየውም ሌላ ራሱን የቻለ ችግር ሲኖረው፣ ቶሎ ቶሎ የሚመጣም ደግሞ ከሆነ ያው እኛ አቅም የለንም። ምናልባት የሆኑ ቫይታሚኖች ያነሱን ቫይታሚኖች እንደ ሀዲድ፣ ቫይታሚን ዲ ነው መሰለኝ ሀዲድ ብዙም እንትን አላውቀውም፣ እንደዛ ይመስለኛል። እሱ ችግር ሊኖርብን ይችላል። መታየት አለብን። ደም ሰተን ምን ያህል ምንድን ነው የኛ እና መጨነቅ የለብንም። ብዙውን ጊዜ ደግሞ የወር አበባ ማለት ነው እኛ እድሜያችን በጨመረ ቁጥር፣ አንድ አመት በጨመረ ቁጥር ይለያል። የሚመጣበት አመጣጡም ይለያል። እንዴት እንደሆነ ቀኑን ራሱ በጣም ይለያል። አብሶ እንደኔ አይነት ሴቶች ማለት ነው፣ ትልልቅ ሴቶች 40 አመት ከሞላችሁ ማለት ነው። እኔ አሁን 42 አመቴ ነው፣ 43 አመት ሊሆነኝ ነው። የአንድ ወር ልዩነት ችግር የለውም። እኔ በ43 ይዘዋለሁ። እግዚአብሔር ይመስገን ይህን ያህል ረጅም እድሜ የሰጠኝ አምላክ ክብር ምስጋና ይግባው። ነገም ደግሞ እድሜን ረጅም እና ጤነኛ አድርጎ እንዲያኖረኝ እፈልጋለሁ። ሁላችሁም ረጅም እድሜ መልካም መልካሙን ነገር ተመኘውላችሁ፣ እድሜ በጤና ይስጣችሁ እግዚአብሔር አምላክ እላለሁ። እና ብዙውን ጊዜ በእኔ አሁን ደረጃ ያለን ማለት ነው period ከ30 አመት በላይ ስንሆን ማለት ነው በጣም እንትን እያለ ነው የሚሄደው፣ እየቀያየረ ነው የሚሄደው። ሲመጣ ሊመጣ ሲል ያነጫንጨናል። ሊመጣ ሲል ወይ የሚያምረን ነገር ይኖራል፣ ወይስ ምግብ ይዘጋል። ብዙ አይነት ምልክቶች አሉት። ብዙ አይነት ምልክቶች ደግሞ በእኔ እድሜ ስትደርሱ የበለጠውን አሁን እያየሁትና እየተከታተልኩት ያለውን በእኔ እድሜ ያህል ስትደርሱ ደግሞ የበለጠውን ብዙ አይነት እንደ ጭንቀት፣ እንደ መነጫነጭ፣ በቃ ምንም ሰላም የሌለው እረፍት የሌለው ነገር፣ በጣም ከመሬት ተነስቶ ያልባል። ላብ ነው በቃ ጥምቅ የሚያደርገው። የምንፈልገውን ነገር ማንወደውን ነገር እንድንበላ በቃ የሆነ የተወሰነ እንዴት ነው እኔ እንጃ እኔ ወይ ቡናም ከሆነ ቡናም ጠጥተን ጠጥተን ማንጠግበው ነገር፣ ውሃም ከሆነ ውሃም ጠጥተን ጠጥተን ማንጠግበው ነገር ነው የሚሆነው። ራስ ምታት ይኖረዋል፣ ግማሽ ጎን ራስ ምታት እንደ እኔ ከሆነ ማለት ነው። ራስ ምታት፣ ሙቀት፣ ገላችሁን ታጥባችሁ ምን ብላችሁ ሙቀቱ የሚወጣው ሙቀትና ላብ በስማም በጣም ነው የሚያልበው እና እንደዚህ እንደዚህ አይነት ነገሮች ይከሰታሉ። እኔ አሁን አንዳንዴ እየቆየም የሚመጣባችሁ ልጆች መታየት አለባችሁ ነው የምለው። የወር አበባችሁ እየቆየ የሚመጣ ከሆነ ይሄ የተፈጥሮ ጉዳይ ነው፣ ቆሻሻ ነው። እኔ ያው ዝም ብዬ ዋና ዋናውን ተናገርኩት። በጣም ይቅርታ ስጀምረውን ቪዲዮን ግን እሱን ላወራ አልነበረም። አጋጣሚ እንዲህ ሳየው እስኪ ቆይ ብዬ ነው እንጂ ዝግጁም ሆኜ አልመጣሁም ዛሬ እንዳውም ማለት ነው ስለዚህ ነገር። እና የኔ ውዶች እንደዚህ እንደዚህ አይነት ነገሮች ሲኖሩ መታከም መታየት አለባችሁ። ቀድሞም የሚመጣ ከሆነ የሆነ ጉድለት አላችሁ እናንተ ማለት ነው። መጥቶም የሚበዛባችሁ በጣምም የሚበዛ ከሆነ የሆነ ችግር አለባችሁ፣ መታየት አለባችሁ። ሐኪም ማማከር አለባችሁ። ቤተሰብም ከሆነ ቤተሰብ ማናገር አለባችሁ። ልጆች ካሏችሁ በግልጽ ማውራት ምንድን ነው፣ እንዴት አይነት ነው በዚህ ወር የሚመጣበትን ቀን እናት የልጆቿን የማታውቅ የለችም። አይደለም አብሮ የሚኖር ቀርቶ እኔ እዚህ ጋር ሆኜ ልጆቼ ያሉት ሩቅ ነው። የየዕለት ዕለት ውሏቸውንና ይሄ ነገር ምን ያህል እንዴት እንደሚያደርግ፣ እንዴት እንደሚከብድ፣ እንዴት እንትን እንደሚል ያለውን ነገር ራሴ ማለት ነው እጠይቃቸዋለሁ። ደህና ናችሁ? እንዲህ ነው፣ በእንዴት ነው፣ በዚህ ወር እንዴት ነበር፣ በዚህ እንደዚህ ነው፣ ስንት ቀን ምናምን መጠየቅ አለብኝ። እጠይቃቸዋለሁ። እንደዚህ ይበዛል፣ እንደዚህ እንዴት ነው፣ አሳልፎ ይመጣል፣ ቶሎ ይመጣል የሚለውን እኔ ልጆቼን እጠይቃለሁ። ወይኔ ወርቅነሽ ጀመርሽ ደግሞ ብለው ምናምን ምንድን ነው ይሄ? እፍረት የለውም፣ የተፈጥሮ ጉዳይ ነው። መጠያየቅ ማውራት አለብን፣ መነጋገር አለብን። እንዴ ሐኪም የሚሆነው እኮ ብዙ ነገሮችን እኮ ነው አይደል? እንዴ እኛ ሐኪም ፊት እንቀርባለን። ሐኪም መሆን እኮ በጣም ብዙ ነገሮችን እንትን ብሎ ነው፣ አውጥቶ አውርዶ ጠይቆን የት ነው እንዴት ነው ብሎ ነው አይደል እንዴ? ምን እፍረት አለው ይሄ ሁሉ በህይወት ላይ ያለ ነገር ስለሆነ እፍረት የለውም። በእኔ ማለት ነው፣ በእኔ ቤት አመለካከትና ልጆች አስተዳደግ በእኔ ቤት ያለው ነገር ማለት ነው። ግዴታ እኔ የየዕለት ኑሮዬን ከነሱ ጋራ የማወራው እና መጠየቅ ያለብኝ ነገሮች ሊኖሩ ይችላሉ በሚለው ነው። ማንኛችንም ልምድ ብናደርገው ብዬ እመክራለሁ። እኔ ይሄንን እና ብዙ ችግሮች አሉ። ብቻ ግን ያው ትንሽ የሚያስቁኝ እንደዚህ ያሞና ዛሬ እንደዚህ ያሞኛል፣ ምንድን ነው እንደዚህ ነው እንዴ ምንድን ነው ምናምን ስል ወይ በቃ አንቺ ይሄ ነው በቃ ለምን እንትን መጠየቅ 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 ምን ሆኖ ይሆናል፣ ምን ሆኖ ይሆናል። ግን ታዲያ እንደዛም ጠይቄ ጠይቄ ለካ እውነትሽን ነው እንደዚህ ነበረ፣ ለካ እውነትሽን ነው ብለው ይሉኛል ተመልሰው እነሱ ማለት ነው። እንዴ አንቺ እኮ በጣም እንዴት በቃ አጠያየቅሽ እና እንደምታውቂው ነገር ትጠይቂናለሽ ምናምን የሚሉት ጊዜ አለ። እና ከሞላ ጎደል ሁላችንም ነፃነት ሰጥተናቸው በነፃነት እያሳደግናቸው እርስ በራሳቸው እንዲያውቁ ያወቁትን ያወቅነውን እኛ እያሳወቅናቸው እነሱም ደግሞ ያለ እፍረት የሚያውቁትን ነገር አውቀው ነፃነት የሚሰማቸውና በራሳቸው መተማመን የሚኖራቸው ልጆች፣ ጥሩ ልጆች፣ አስተዋይ ልጆች፣ መልካም ልጆች ሆነው ያድጋሉ። እነኚህ ልጆች መጥፎውን ነገር ይርቁታል። በቃ ገባችሁ አይደል? ያልሆነ ቦታ መሳሳትን እንኳን ይፈሩትና አይጠጉትም። ለምን? ግልጽ አድርገን አስተምረናቸዋል። ግልጽ አድርገን ነግረናቸዋል ምን እንደሆነ። እነሱ የሚኖራቸው እንግዲህ ጥረታቸው ለራሳቸው መለወጥ፣ ቢያንስ ደግሞ እኔን በምን ያህል መንገድ የቱ ጋር ደርሰው እኔን መርዳት ማገዝ እንዳለባቸውን እኛን ቤተሰቦቻቸውን ያስባሉ ልጆች። በእኛ ጊዜ ድብቅ ነበረ፣ በጣም ፍርሃት ነበረ፣ በጣም ጭንቀት ነበር። አሁን ግን ፍርሃት የለም። እኔ እንዳደግኩት ሆኜ ሳይሆን የማሳድጋቸው ልጆቼን የእነሱ የተለየ ነው። በቃ እኔ እንዳደግኩት አይደለም እያሳደግኳቸው ያለሁት። እኔ የጎደለብኝ ነገር የለም፣ እግዚአብሔር ይመስገን። በነገራችን ላይ ምንም የጎደለብኝ ነገር የለም። ግን እፍረት አለ። እኔ እንዲህ ሆኜ ወይ ሲያስለኝ ከተሰማ ነው እንጂ ቤት ውስጥ ወይ ጉንፋን ይዞኝ ነው እንጂ ይሄ ነገር መጥቶብኛል ብዬ ለቤተሰቦች አልናገርም። ይሄ ነገር እንዲህ ሆኛለሁ ብዬ አልናገርም። ተሳቅቄ እወጣለሁ፣ ተሳቅቄ እገባለሁ። ትምህርት ቤትም ቤትም ስንገባ ማለት ነው። ይሄ እኔ ያሳለፍኩት በእኔ ላይ የነበረ ነው። አሁን ግን ሳየው እንደ ተራ ነገር ነው። ይሄ የተፈጥሮ ጉዳይ ነው። ማንኛችንም አውቀን መኖር አለብን። ማንኛችንም አውቀን ማደግ አለብን ማለት ነው። እኔ አሁን ከሞላ ጎደል እንዴት ነው ባላነበውም እንዲሁም እንትን መናገርም የምችለው ነገር ቀላል ነገር ነው። በራሴ ራሴ ላይ ያለው ማለት ነው። እንደው ማንበብም ችሎታው የለኝም በነገራችን ላይ፣ ጠቀስ ጠቀስ አደረኩላችሁ እንጂ። እና በእድሜያችን በየወሩ አሁን አንዳንድ ልጆች እየቆየ የሚመጣባችሁ ልጆች ሐኪም ማማከር አለባችሁ። ቢያንስ በ6 ወር አንዴ checkup ማድረግ አለባችሁ። መመርመር አለባችሁ በ6 ወር አንዴ።
ምን የሚታወቀው ነገር የለም። ምናልባት እጢ ሊኖር ይችላል፣ ስንት ነገር ሊኖር ይችላል። ስትመረመሩ ቶሎ ህመሙን ችግሩን ቶሎ ልታገኙት ትችላላችሁ። ለምንድን ነው የሌላ ሴት በ21 ቀን ወይም በ31 ቀን የማይመጣው? ምንድን ነው የኔ ችግሩ? ይሄንን የሚለውን ደግሞ ማወቅ የምትችሉት ታክማችሁ ታይታችሁ ነው። ያው በቃ ግዴታ እርዳታ ያስፈልጋችኋል ማለት ነው። መደበቅ ሳይሆን እንደዚህ ችግር አለብኝ፣ እኔ አሁን አንድ ምልክት ችግር ቢኖርብኝ ከእድሜ ጋር እየመጣ ስለሆነ ሄጄ ሐኪም እጠይቃለሁ። ይሄ እድሜሽ ነው፣ አሁን እንደዚህ እንደዚህ አይነት ችግሮች ይፈጠራሉ። የመጨናነቅ፣ የመነጫነጭ፣ ያልሆነ በቃ ነገር እንዴት ነው ብስጭት ማለት፣ ላብ፣ በጣም ከመጠን በላይ ላብ መኖር፣ በቃ የሆነ ራሳችሁን እንኳን የሚያልባችሁ ጊዜ በአንድ በኩል ወይ እጅሽ ላይ ቁስለት ነገር የሌለ ቁስለት ወይ ሰውነት የማሳከክ ባህሪ የማያመጣው ነገር የለም። ከ40 ዓመት በላይ ስንሆን በጣም ብዙ አይነቶች ነገሮች ይኖራሉ። ይህን ያህልም የሚያሰጋ ነገር አይደለም። ቀኑን ጠብቆ የሚመጣ ከሆነ ይመጣል። ያው እንግዲህ 28 ቀኑን ጠብቆ የሚመጣ ከሆነ እንጠብቀዋለን። ስንት ቀን ነው የሚቆየው የሚለውንም እናየዋለን። 25 28 ቀኑ ግን ቀደም ብሎ የሚመጣ ከሆነ እኛ ያነሰን ቫይታሚን አለ ማለት ነው። ቀደም ብሎ የሚመጣ በ15 ቀን በ20 ቀን የሚመጣ ከሆነ 3 ወር ተከታተሉት። እኔ እንዳለኝ ሐኪም 3 ወር ትከታተለው ነው የተባልኩት። 3 ወር ምን ቀን እንደሚመጣ፣ ምን ያህል ቀን እንደሚቆይ፣ እንዴት እንደሚሄድ፣ ከዛ በኋላ ያው የእንትን እንደ እኔ ሀዲድ እንግዲህ ቫይታሚን ዲ ይመስለኛል፣ ይቅርታ፣ እንደዛ አይነት ነገሮችን ቫይታሚኖችን ሊሰጣት ይችላል እንጂ ምንም ጉዳት የሚያደርስ የለም ነው እንደኔ ሌላ ህመም ለውጥ ነገር ስለሌለብኝ ማለት ነው በሰውነቴ ጋር። እና እንደዚህ እንደዚህ አይነት ነገሮችን ውዶቼ ችላ ማለት የለባችሁ፣ መታየት አለባችሁ። ለምን ቆየ? ለምን ቀድሞ መጣ? ለምንድን ነው የዘገየው? እንደዚህ ደግሞ ቆይቶ መጣና ቀድሞ የእንትን መከላከያ ኪኒኒ ማስተካከያ አለና እሱን ውሰዱ ይባላል። ሐኪምም ያዛል ይሄን ነገር። እኔ ግን እሱንም በፍጹም አልመክርም ብዬ እኔ በእኔ አልመክርም። እኔ እንጃ እንግዲህ ሐኪም ደግሞ ከሐኪም በላይ ስለማናቅ ሳናበዛ እስኪስተካከልልን አንድ ወር መውሰድ ብቻ ነው። ያው ሌላኛውን ሳንጠቀም ቡኒውንና ቀዩን ነገር አንድ ወር ለ7 ቀን ነው መሰለኝ እሱ ነገር። እኔ ብዙም እንደዚህ አይነት ነገሮችን ተጠቅሜ ስለማላቅ በጣም ይቅርታ፣ ምንም አይነት ነገር እንደዚህ ተጠቅሜ ስለማላቅ ይሄ ነው ማለት አልችልም። ሐኪማችሁን አማክራችሁ እሱም ይፈቀዳል ለማለት ነው ሲባል ስለምሰማ እንጂ አረጌውም አላቅ እንትንም አልልም። እና እንደዚህ እንደዚህ አይነት ነገሮች ሲከሰቱ እናንተ ውዶቼ፣ በሰው ሀገር ያላችሁ እህቶቼ አትደብቁ። አንዷ ለአንዷ አንዷ ለአንዷ መላ ልትፈጥር ትችላለች። መተዋወቅ፣ መነጋገር፣ መጠያየቅ ደግሞ መልካም ነው እኔ ሳስበው ማለት ነው። እና ውዶቼ እንደዚህ እንደዚህ አይነት ምልክቶች ይኖራሉ ብዬ አስባለሁ። ቪዲዮውን ከወደዳችሁት like፣ share፣ comment፣ subscribe ማድረግ አትርሱ። በጣም አመሰግናለሁ። ቡናዬን በረደ፣ ግን ያው ቡና ልጠጣ መጥቼ ሌላ ውስጥ ገባው ታውቃላችሁ። ጎበዝ ነኝ ግን ያወቁትን ማካፈል መልካምነት ነው አይደለ? ያው እንግዲህ ካንዲን አቅፌ መጥቼ ደግሞ ቪዲዮ ልዝጋ ማለት ነው።